ላይ እየተሳተፉ ላሉ ወንድሞቻችንን ማገዝ ልጆቹን ማገዝ ሳይሆን አላማውን ማገዝ ነው እና ይህንን ፕሮግራም በተለያየ በሚዲያም በቤት ውስጥ በጓደኞቻችሁ መላላክ የምትንቀሳቀሱ ወንድሞቻችን ሁሉ ያው የተፈጠርንበት አንዱ ዓላማ ይሄ ነው። በልተን ጠጥተን ለራሳችን ፍራንክ ቆጥረን ለራሳችን ቆንጆ መኪና ይዘን ለራሳችን ፎቅ ላይ ኖረን እንድንኖር አይደለም፣ የተፈጠርንበት ዓላማ አይደለም። አላህ እንደ አንዱ ያገኛል፣ አንዱ ያጣል፣ አንዱ ይሞትበታል፣ አንዱ የቲም ይሆናል፣ አንዱ ደግሞ ከአባቱ ጋር ይኖራል። እና ይህንን ፕሮግራም ይህንን ነገር ፕሮግራም አድርገው እየሰሩ ያሉ ወንድሞቻችንን አለመሳተፍ፣ አጠገባቸው አለመሆን እንግዲህ በጣም አሳፋሪ ነው። እና እኛ እንግዲህ ከሚሴ ባየንበት በዚህ እድሜያቸው ብዙ ወጣቶች አላስፈላጊ ቦታ በሆኑበት እነዚህን የመሳሰሉ ወጣት ወንድሞቼ ደግሞ የየቲሞች ጉዳይ ጉዳይ ነው፣ ሊበሉ ይገባል፣ ሊለብሱ ይገባል፣ ሊያምርባቸው ይገባል፣ አባት የለኝም የሚል ስሜት ውስጥ ሆነው ሊማሩ አይገባም ብሎ መጨነቃቸው ማሰባቸው አላህ ሱብሓነሁ ወተዓላ ከዱንያም ከአኼራም ጭንቀት እንዲጠብቃቸው እየተመኘው፣ በተቻለ መጠን ግን በገንዘብ ብቻም ሳይሆን በማንኛውም አላህ ባስቻላችሁ መጠን ከእነዚህ ወንድሞቻችን ጎን እንድትቆሙ እንድታዩ። ምክንያቱም document አያያዛቸውን አይቻለሁ፣ የየቲሞችን አያያዝ አይቻለሁ፣ የሰሩትን ስራ ስዕላዊ መግለጫ አድርገው ፎቶ አንስተው አይቼዋለሁ። እያንዳንዱ ያየኋቸው ነገሮች በጣም best ቆንጆ ሞዴል የሚሆኑ ስራዎች እየሰሩ ነው እና አበረታቷቸው፣ አጠናክሯቸው። እኛ ሳንወድ እንግዲህ ያው ልጆቻችንን ጥለን እንሄዳለን። ዋስትና ደግሞ ያስፈልገናል። ሰው ለመኪናው እንኳን ኢንሹራንስ ይገባል እና የእኛስ ልጆች ነገ ማን ላይ ነው የሚያርፉት የሚለው ሄዶ የሰው ቤት ከሚያንኳኩ ተቋማችንን ብናጠናክር፣ ዛሬ እቺ አንድ ክፍል ያየናት ለእሷ ተገቢ የሆነው ሳይሆን መነሻ ናት እንጂ መጨረሻ አይደለችም። ሁላችሁም በዚህ ወንድሞቼ በሚሰሩት ስራ ከጎናቸው እንድትሆኑ አስታውሳለሁ። በጣም አድርጌ አመሰግናለሁ።